ይስጥልኝ የተከበራችሁ ተመልካቾቻችን፣ በጤና ነክ ጉዳዮች ላይ ትኩረቱን የሚያደርገው በጤና ሚኒስቴር የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም በይፋ ተጀምሯል። በዛሬው ቆይታችን በሳምንቱ የተከናወኑ ዜናዎች፣ ለጤናው አጀንዳና የእንግዳ ዝግጅታችን ወደ እናንተ ይደርሳሉ። ፕሮግራሙን እየመራሁ ህሌን መሰለ ከመላው ዝግጅት ክፍል ጋር ቆይታ አደርጋለሁ። ወደ መጀመሪያ መሰናዳችን ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደምዳስበት ዝግጅት እናልፋለን። ባልደረባችን ህይወት ይመር ታቀርቧለች። አብራችሁን ቆዩ።
ጤና ሚኒስቴር ከተጠሪ ተቋማትና ሆስፒታሎች ጋር ለገና በዓል የተለያዩ ድጋፎችን አደረገ። ጤና ሚኒስቴር ከመቄዶንያ በጎ አድራጎት ማህበርና በቋሚነት ድጋፍ ከሚያደርግላቸው ህጻናትና ወላጆቻቸው ጋር የገና በዓልን ያከበረ ሲሆን ዝቅተኛ ገቢ ላላቸው ወገኖች ደግሞ ያሳደሳቸውን ቤቶች አስረክቧል። በመቄዶንያ በተደረገው የምሳ ግብዣ የፍቅርና የመስጠት በዓል የሆነውን የገና በዓል ስናከብር በጎ በማድረግ መሆን እንዳለበት የገለጹት የጤና ሚኒስትር ዶክተር ሊያ ታደሰ የመቄዶንያ በጎ አድራጎት ማህበር ለሀገራችን እንቁ የሆነና የፍቅርና የልግስና ማሳያ ተቋም በመሆኑ ጤና ሚኒስቴር ለተቋሙ የሚያደርገውን ድጋፍ ይቀጥላል ብለዋል። የማህበሩ መስራች ክቡር ዶክተር ቢንያም በለጠ በበኩላቸው ለማህበሩ ለተደረገው ድጋፍና ጉብኝት ምስጋና አቅርበው ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። 36 ህጻናትን በቋሚነት ይዞ በየወሩ የገንዘብ እንዲሁም የተለያዩ በዓላትን መሰረት በማድረግ ልዩ ልዩ ድጋፎችን የሚያደርገው ጤና ሚኒስቴር የገና በዓልን ለህጻናቱ የተለያዩ ድጋፎችን በማድረግና ማዕድ በማጋራት አክብሯል። በአለርት ጠቅላላ ሆስፒታል፣ በኮልፌ ቀራኒዮና በልደታ ክፍለ ከተማ ዝቅተኛ ገቢ ላላቸው ወገኖች ደግሞ ያሳደሳቸውን ቤቶች አስረክቧል። ለሃይማኖት አባቶችና ለማህበረሰብ መሪዎች በወቅታዊው ኤችአይቪ ኤድስ ሁኔታና ምላሽ ላይ የስልጠናና የንቅናቄ መድረክ ተካሄደ። ኤችአይቪ ኤድስ የበርካቶችን ሕይወት የቀጠፈ አስከፊ ማህበረሰብ በሽታ እንደነበር ያስታወሱት የጤና ሚኒስትር ዶክተር ሊያ ታደሰ ከማህበረሰብ ጀምሮ በተደረገ ርብርብ ለውጥ መምጣት እንደቻለ፣ ነገር ግን አሁንም ኤችአይቪ በደማቸው ውስጥ መኖሩን የማያውቁ ሰዎች በመኖራቸው ምርመራ እንዲያደርጉ በማስተማር የበሽታውን ስርጭት መግታት እንደሚያስፈልግ አሳስበዋል። ለዚህም የሃይማኖት አባቶችና የማህበረሰብ መሪዎች ማህበረሰቡን በማንቃት ርብርብ እንዲያደርጉ ጥሪ አቅርበዋል። የአፋር ሕዝብ በርካታ ችግሮችን አሳልፏል ያሉት የአፋር ብሔራዊ ክልላዊ መንግስት ጤና ቢሮ ኃላፊ አቶ ያሲን ሀቢብ በበኩላቸው በክልሉ በሽታው ጠፍቷል የሚል የተሳሳተ ግንዛቤ በመኖሩ የሃይማኖት አባቶችና የማህበረሰብ መሪዎች ለማህበረሰቡ ግንዛቤ እንዲፈጥሩ ጠይቀዋል።
ተመልካቾቻችን፣ ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን አፈወርቂ ኔ በጤናው ዝግጅት በእርግዝና ወቅት የሚከሰቱ የጤና ችግሮችን በተመለከተ ያዘጋጀው ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
እርግዝና ከአፈጣጠሩ ብናየው ከእንቁላል ማምረቻ እንቁላል ወደ ማህፀን ቱቦ ይለቀቃል። የሚቆየው አንድ ቀን ብቻ ነው፣ 24 ሰዓት ብቻ ነው። የወንድ የዘር ፍሬ ደግሞ በማህፀን በኩል ይገባል። ሁለቱ የሚገናኙት ቱቦ ላይ ነው የሚገናኙት። የወንድ የዘር ፍሬ ከ3 ቀን እስከ 5 ቀን አንዳንዴም እስከ 6 ቀን ሊቆይ ይችላል። ከተገናኙ በኋላ ከ6 ቀን በኋላ ቱቦን እያለፉ ሄደው ማህፀን ውስጥ ይገባሉ ማለት ነው። የእርግዝና አፈጣጠሩ በዛ ነው የሚጀምረው፣ በ normal መንገድ ሲሆን ማለት ነው። እርግዝና አንድ ሴት ራሷን የምትተካበት አንዱ የህይወት ሂደት ነው። እርግዝና ለሶስት ይከፈላል። የመጀመሪያ first trimester እንለዋለን፣ ሰከንድ እንለዋለን፣ third እንለዋለን። First ማለት አንድ ሴት ካረገዘችበት ቀን ጀምሮ እስከ 3 ወር ድረስ ያለው first ይባላል። ከ3 ወር ጀምሮ እስከ 7 ወር ያለው ደግሞ second trimester እንለዋለን። ከ7 ወር ጀምሮ እስከ 9ኛ ወር ድረስ ያለው ሂደት ደግሞ third trimester እንለዋለን። ያው third trimester የምንለው በራሱ ቢከፈልም ማለት ነው። ስለዚህ እርግዝና አፈጣጠሩ ይሄን ይመስላል። የተለያዩ ለውጦች ይመጣሉ። ለምሳሌ ራስ ምታት መጣ ሄድ ያለ ራስ ምታት መኖር፣ አይን አልፎ አልፎ ብዥ ማለት፣ ድድ መድማት፣ ነስር አልፎ አልፎ ማስቸገር፣ የጥርስ ህመም መኖር፣ ቃር ማስቸገር፣ የጡት መጠን መጨመርና ማመም፣ ከእምብርት በታች ደስ የሚል ስሜት መሰማት፣ ጎንና ጎን ላይ ውጋት መኖር፣ የጀርባ ህመም መኖር፣ ሽንት ቶሎ ቶሎ ማሸናት፣ እግር መደንዘዝና እግር ማበጥ፣ እነዚህ እርግዝና ለሚፈጠሩ normal ምልክቶች ናቸው።
ከዚህ የተለየ ከፍተኛ ማን ነው ከዚህ የተለየ ችግሮች ካሉ፣ ለምሳሌ ከፍተኛ የሆነ ራስ ምታት ካለ፣ አይን ብዥ ማለት ሲባል ሰውን እስከ መለየት መቸገር ካለ፣ ከፍተኛ የሆነ የጎን ውጋት ካለ፣ በተለይ ቀኝ ውጋት ላይ ካለ፣ የደም መፍሰስ ካጋጠመ፣ የእንሽርት ውሃ የሚፈስ ከሆነ፣ እንቅስቃሴ የሚቀንስ ከሆነ፣ ራስን እስከ መሳት ማንቀጥቀጥ ነገር ካለ፣ እነዚህ ምልክቶች danger sign ወይንም አደገኛ ምልክቶች ብለን የምንገልጻቸው ናቸው ማለት ነው። እርግዝና ክትትል ዋነኛ ዓላማው ሶስት ነው። አንደኛው በሽታን መከላከል ነው። ሁለተኛ ያልታወቀ የነበረ ችግሮች ካሉ እንዳይባባሱ መቆጣጠር ነው። ሶስተኛው ደግሞ የምትወልድበትን ሁኔታና ጊዜ መገደብ ነው። መቼ የት ነው የምትወልደው፣ እንዴት ነው የምትወልደው የሚለው ነገር መታወቅ ይኖርበታል ማለት ነው። በተለይ አንድ ሴት እርግዝና ክትትል በሚኖርባት ሰዓት ላይ ክትትል ቦታዋ የት ነው የምትወልደው፣ የት ነው፣ እንዴት ነው፣ ለምሳሌ ማታ ሌሊት ምጥ ቢጀምራት የት መምጣት ትችላለች የሚለው ነገር ቀድሞ መወሰን ይኖርበታል። አሁን ባለው አሰራር ወደ 8 የሚሆኑ የእርግዝና ክትትል ጊዜያቶች አሉ። በሳምንት መግለጽ ብሞክር የመጀመሪያ 12 ሳምንት ከሆነ like 3 ወር ማለት ነው። ቢቻል ቢቻል ቀድማ ነው እርግዝና ክትትል መጀመር ያለባት። ግን 12ኛ ሳምንት 3 ወር ላይ፣ 5 ወር ላይ፣ 7 ወር ላይ፣ 7 ተኩል፣ 8 ላይ፣ 9 ላይ እያለ ይቀጥላል። በዚህ ሁኔታ ላይ እርግዝና ክትትል እንዲያደርጉ ይመከራል። ግን በማንኛውም ሰዓት ላይ ቅድም የገለጽናቸው አደገኛ ምልክቶች ወይም danger sign ካሉ ግን ምንም ሰዓትና ቀን ሳይገደብ በድንገተኛ፣ ምክንያቱም አብዛኛው ሆስፒታሎቻችን ሁሉም ማለት ይቻላል 24 ሰዓት ሙሉ ክፍት ናቸው። የበዓል ቀናትም ቅዳሜ እሁድም ክፍት ስለሆኑ በማንኛውም ሰዓት መታየት ያስፈልጋል። መከላከል አንችልም ማለት ውሃ መፍሰስን መከላከል ላንችል እንችላለን። ደም መፍሰስን ላንከላከል እንችላለን። ግን ለምሳሌ አንድ ሴት እንሽርት ውሃ ቢፈሳት አንዱና ዋነኛው ትልቁ ችግር ኢንፌክሽን ነው። እናትየው ለሚፈጠር ኢንፌክሽን አለ፣ ልጁ ለሚፈጠር ኢንፌክሽን አለ። ለምሳሌ ወሯ ገብቶ አንድ ሴት 9ኛ ወር ላይ ውሃ ቢፈሳት ለ8 ሰዓት ያህል ልንጠብቃት እንችላለን። ምክንያቱም ውሃ መፍሰስ አንዱ ምጥ ሊመጣ ነው የሚል ምልክት ሊኖረን ስለሚችል ማለት ነው። እስከ 8 ሰዓት እንጠብቃለን፣ መድኃኒቶችን እንጀምራለን። ከዛ የምጥ መርፌ ነው የምንጀምረው ሁሉ ነገር የተስተካከለ ከሆነ። ስለዚህ እቤቷ የምትቀመጥ ከሆነ ግን እትብት ሊወጣ ይችላል። እትብት ቀድሞ ወጣ ማለት ደግሞ ልጁ በህይወት አይኖርም። Plus ለረጅም ጊዜ ውሃ የሚፈስ ከሆነ ኢንፌክሽን ይፈጠራል። ስለዚህ መፈጠሩን ላንከላከል ብንችልም ግን ተያይዞ የሚመጣውን የጎንዮሽ ጉዳት ግን መከላከል እንችላለን፣ አስፈላጊውን ሕክምና በማድረግ ማለት ነው። ሌላ ምሳሌ ለማውራት ለምሳሌ የደም መፍሰስ ችግር ቢያጋጥማት በሕክምና ቋንቋው APH እንለዋለን። በተለይ ወሩ ከገባ በኋላ ወይንም ከ7 ወር በኋላ ያለ ደም መፍሰስ ካለ ሕክምናው ሆስፒታል ተኝታ መድኃኒት ተጀምሮ ሳምባ መጠንከሪያ ተጀምሮ አንዳንዴ የደም መፍሰሱ በጣም ከፍተኛ ሁኔታ ሊደርስና ኦፕራሲዮን ሊያስፈልግበት የሚችሉት አጋጣሚ አለ። ስለዚህ ደም መፍሰሱን ወይንም ውሃን መፍሰሱን መከላከል ባንችል ከተፈጠረ ግን ሊፈጠር የሚችለውን complication ኖች ግን መከላከል እንችላለን። ለሁሉም ነገር ሕክምና አለው። ሁሉም በሽታ ሕክምና አለው። ስለዚህ ያለምንም ቅድመ ሁኔታ ቅድም የገለጽናቸው ምልክቶች ካሉ ከፍተኛ ራስ ምታት፣ አይን ብዥ ማለት፣ ማንቀጥቀጥ፣ ራስን እስከ መሳት መድረስ ማለት ነው፣ ውሃ መፍሰስ፣ ደም ነገር መፍሰስ ካለ፣ እንቅስቃሴ የሚቀንስ ከሆነ፣ የሰውነት አጠቃላይ እብጠት ካለ፣ ምንም አይነት ችግር ካለ በማንኛውም ሰዓት ለነገ ሳይባል የሕክምና ተቋም ሄዶ ችግሩ ምንድነው የሚለው ነገር መታወቅ ይኖርበታል። እንደ መልእክት ማስተላለፍ የምፈልገው የእርግዝና ክትትል የሚጀምረው አንድ ሴት ስታረግዝ አይደለም፣ ከማርገዟ በፊት ነው። አንድ ሴት ከማርገዟ በፊት የልብ ችግር አለ ወይስ የለም፣ ኩላሊት የጤነኛ ነው አይደለም፣ የልብ ችግር አለብኝ የለብኝም፣ ስኳር አለ ወይስ የለም የሚለው ነገር በደንብ መታወቅ መቻል አለበት። ስለዚህ ይሄ preconceptual care የምንለው ወይንም አንድ ሴት ከማርገዟ በፊት ክትትሎች የሚጀምሩት ከማርገዝ በፊት ነው እንጂ ከእርግዝና በኋላ አይደለም። ሌላው አንድ ነፍሰ ጡር ሴት አንደኛ ወር ወይ ሁለተኛ ወር እርግዝና ኖሯት ወደ ጤና ጣቢያ ስትሄድ 4 ወር ይሙላ 5 ወር ይሙላ ብለው የሚመልሱ ጤና ባለሙያዎች አሉ። ይህ ትክክል አይደለም። ቅድም እንዳልነው ነፍሰ ጡር ሴት ክትትል I mean አንድ ሴት ክትትል ማድረግ የሚኖርባት ለማርገዝ ስታስብ ነው። Folic acid መጀመር ይኖርባታል።
Folic acid በጣም ብዙ ጠቀሜታዎች አሉት። አካላዊ ግድፈት እንዳይኖር፣ ውርጃ እንዳይኖር፣ የልጁ I mean የእንግዴ ልጅ እንዳይላቀቅ በጣም ብዙ ጠቀሜታዎች ስላሉት አንድ ሴት ከማርገዟ በፊት folic acid መውሰድ ይኖርባታል። ስለዚህ ክትትል መጀመር ያለበት፣ እርግዝና ክትትል መጀመር ያለበት ከእርግዝና በፊት መሆኑን ህብረተሰቡ እንዲያውቅ እንፈልጋለን።
በእርግዝና ወቅት የሚከሰቱ የጤና ችግሮችን የተመለከተ ዝግጅት ነበር ተከታትለን የተመለስነው። አሁን ደግሞ በአጀንዳ ዝግጅታችን የገላ ለገላ ንክኪ እንክብካቤን ወይም የካንጋሮ አስተቃቀፍን እንመለከታለን። የፕሮግራሙ አዘጋጅ ህይወት ይመርናት። አብረን እንከታተል።
በሀገራችን 11% የሚሆኑት ጨቅላ ህጻናት ከመወለጃ ቀናቸው ቀድሞ ይወለዳሉ። በመሆኑም ከመወለጃ ቀናቸው ቀድሞ የተወለዱና ኪሏቸው ከሚጠበቀው በታች የሆኑ ጨቅላ ህጻናትን ህይወት ለመታደግና በቶሎ ወደሚፈለገው የጤናና የክብደት ደረጃ እንዲደርሱ ለማድረግ የካንጋሮ እናት አስተቃቀፍ ወይም የገላ ለገላ ንክኪ አገልግሎት ይሰጣል።
ከሚወለዱት ጨቅላ ህጻናት መካከል 11% የሚሆኑት ያለ ጊዜያቸው የሚወለዱ ናቸው። ወይም ደግሞ የመወለጃ ጊዜያቸው በሕክምናው የምንቆጥረው ሳምንታት አለ። 37 ሳምንት ሳይሞላቸው የሚወለዱ ጨቅላ ህጻናት ማለት ነው። ስለዚህ ይሄ ቀላል ቁጥር አይደለም። የእነሱን አገልግሎት ያስፈልጋቸዋል። በማህበረሰብ ደረጃ ይሁን በመጀመሪያ ጤና አሃድ አገልግሎት የምንሰጠውና እስከ ማህበረሰቡ ድረስ የምንዘልቅበት በኤክስቴንሽን መርሃ ግብሩ፣ ሁለተኛው ደግሞ በጤና ተቋማት አገልግሎቱ እንዲሰጥ የጨቅላ ህጻናት አገልግሎት የሚሰጠባቸው ክፍሎች እዛው ደግሞ ከጎን የእናቶች ወይም ደግሞ አባቶች የገላ ለገላ ከጨቅላ ህጻኑ ጋር የንክኪ ወይም ደግሞ በመታቀፍ አገልግሎት እንዲሰጡ የሚያደርጉበት የሚደረግበት ክፍል ያስፈልጋል ማለት ነው። ስለዚህ ይህን ከማስፋፋት አንጻር የተጀመሩ ስራዎች አሉ ማለት ነው።
አገልግሎቱ የሚሰጠው በዋነኝነት ከ2 ኪሎ ግራም በታች ለሆኑ ህጻናት ነው። ስለዚህ በሆስፒታል ውስጥ ማለት ነው። ግን ከ2 ኪሎ ግራም እስከ 2.5 ኪሎ ግራም ለሆኑትም ደግሞ እዛው በተወለዱበት በማህጸንና ጽንስ ክፍልም ሆነው ቢሰጣቸው የተለያዩ ጥቅሞች እንዳሉት ያሳያል። ስለዚህ በጨቅላ ህጻናት ክፍል ደረጃ ግን ከ2 ኪሎ ግራም በታች ለሆኑ ትንንሽ ልጆች ነው ማለት ነው ይህን አገልግሎት የምንሰጠው።
አልጋ ሳይዙም ማሽን ውስጥ እያሉም መሀል ላይ መሀል ላይ አረፍ እያሉ ካንጋሮ እንዲይዙ ትምህርት እንሰጣለን። በዚህ አይነት አገልግሎት ጥሩ ውጤት አለው ካንጋሮ።
በጋንዲ መታሰቢያ ሆስፒታል ለልጆቻቸው የገላ ለገላ ወይም የካንጋሮ እናት አስተቃቀፍን እየተጠቀሙ ያገኘናቸው እናቶች ከመውለጃ ቀናቸው ቀድሞ መውለዳቸውንና ምክንያታቸውን እንዲሁም አሁን ያሉበትን ስሜት እንዲህ ይገልጻሉ።
እኔ ልጄን የወለድኳት ያለ ቀኗ ነበረ። 7 ወር ከ15 ቀን ነው የወለድኳት እና የደም መፍሰስ ችግር ነበረ። ግን እግዚአብሔር ይመስገን ሁሉ ነገር በሰላም መንገድ ተስተካክሎልኝ አሁን ልጄን ማቀፍ ችያለሁ እና በጣም ደስተኛ ነኝ።
ከሰው ቤት ስሰራ ስለነበረ አጋጣሚ እርጉዝ ስለነበርኩኝ እርጉዝ መሆኔን መናገር አልቻልኩም። ፈርቼ ስለፈራው የስራ ብዛት የእንሽርት ውሃ ስለፈሰሰ እዛ ያለ ቀኔ በ7 ወሬ ወለድኩ።
በኮሎምቢያ ሐኪሞች እንደተጀመረ የሚነገርለት የካንጋሮ እናት አስተቃቀፍ ዘዴ በሀገራችን ከ1996 ዓ.ም ጀምሮ እየተተገበረ ይገኛል። ስለ አገልግሎት አሰጣጡ ያለው ግንዛቤ የዳበረ ባለመሆኑ ሽፋኑ ዝቅተኛ ቢሆንም አገልግሎቱን እየሰጡ ያሉ እናቶች በልጆቻቸው ለውጥ እያዩ መሆኑን ይናገራሉ።
ካንጋሮ ከዚህ በፊት ሰምቼ አላቅም እውነት ለመናገር፣ ግን በሆስፒታሉ ከመጣው ጀምሬ ነው መስማት የጀመርኩትም መጠቀምም የጀመርኩትም እና በጣም ይለያል፣ በጣም ደስተኛ ያደርጋል እና ልጅቷም ያው ጤነኛማ የተሻለ እንድትሆን፣ ልብ ምቷም እንዲጨምር፣ የደም ዝውውሯም እንዲስተካከል ያደርጋል እና በጣም ጥሩ ነው እና በጣም ደስ ይላል። በጣም።
ያው የ incubator ኡ ብዙ ጊዜ ለልጆች የምንጠቀምበት ለጨቅላ ህጻናት እንደተወለዱ ሙቀት እንዲሰጥ እና safe የሆነ environment እንዲፈጥር ነው። So በዛ ስናየው ይሄ የካንጋሮ አስተቃቀፍ የምንለው almost ተመጣጣኝ የሆነ ጥቅም ነው ያለው። በተጨማሪ ግን ከ incubator ኡ የተሻለ ምን ጥሩ ነገር አለው የካንጋሮ አስተቃቀፉ? አንደኛ ነገር ኢንፌክሽንን ለመከላከል ወይም በሽታ እንዳይዛቸውም ለመከላከል ይረዳል። ሌላኛው ጡት እናትየዋ ላይ ስለሆነ የሚታቀፉት ጡት ቶሎ እንዲጀምሩ ያግዛል ማለት ነው ከእናትየዋ ጋር ግንኙነት ስለሚኖራቸው። ከዛ በተጨማሪ ቅድም እንዳልነው አተነፋፈሳቸውና የልብ ሁኔታቸውም ደግሞ የተስተካከለ እንዲሆን፣ ጥሩ እንዲሆንም ያግዛል። ከዛ ውጪ ደግሞ ኪሏቸውም ቶሎ እንዲጨምርና ቶሎ ለውጥ እንዲያመጡ፣ ቶሎ even ቶሎ ከሆስፒታል ራሱ ወደ ቤት እንዲሄዱ የተሻለ እገዛ ይኖረዋል ማለት ነው።
ጨቅላ ህጻናቱ ከመወለጃ ቀናቸው ቀድመው እንዲወለዱ የሚያደርጉ ምክንያቶች በርካታና የተለያዩ ቢሆኑም አጋላጭ እንደሆኑ የሚጠቀሱ መንስኤዎች አሉ።
ያለ እድሜ የሚወለደው ልጅ ምክንያቱ ይሄ ይሄ ነው ተብሎ በእርግጥ ባይታወቅ እንኳን የሚነሱ ምክንያቶች አሉ። ምክንያት ይሆናሉ ተብሎ የሚጠቀሱ ጉዳዮች አሉ። አንደኛው ያለ እድሜ ጋብቻ፣ ያለ እድሜ መውለድ። ሌላው ከእናቶች እድሜ ጋር ተያይዞም ይነሳል። በተለይ ብዙ ልጆች የወለዱ፣ እድሜያቸው ገፋ ያለ ሴቶች ከሆኑ፣ በአመጋገብ የተጎዱ እናቶች፣ ሌሎች የስራ ጫና፣ የአእምሮ ጫና ያለባቸው እናቶች፣ ተላላፊ የሚሆን ተላላፊ ያልሆነ በሽታ ያለባቸው እናቶችም እንደዚሁ ይጠቀሳሉ። ሌላው ከጭንቀት ጋርም ተያይዞ እንደዚህ የሚነሱ ጉዳዮች አሉ።
ከእናትየው ጋር የተያዙ ችግሮች የምንላቸው ለምሳሌ እናትየዋ ህመም ካላት፣ like እንደ አስም ሊሆን ይችላል፣ ግፊት ሊሆን ይችላል፣ የቆየ የደም ግፊት ካላት ወይ የኩላሊት በሽታ ወይ የሚታወቅ የልብ ህመም፣ የቆየ የልብ ህመም ካላት፣ so እንደዚህ አይነት ታማሚዎች ከሆኑ እናትየው፣ ወይም ደግሞ የአጭር ጊዜ ህመሞች ለምሳሌ የሽንት ኢንፌክሽን ሊሆን ይችላል፣ የማህፀን ኢንፌክሽን ሊሆን ይችላል። እንደዚህ አይነት ችግሮች ካሏት ያለ ቀኑ የመወለድ ነገር ይኖራል። ያው ሌሎቹ ለምሳሌ ደግሞ ያልታሰበ አደጋም ካጋጠማት፣ የመጋጨት ነገር፣ የመውደቅ ነገር እነኝም ካሉ ያለ ቀኑ ሊከሰት ይችላል።
ከመወለጃ ቀናቸው ቀድሞ የሚወለዱ ልጆችን በተመለከተ በህብረተሰቡ የሚታዩ የተሳሳቱ አመለካከቶች ቢኖሩም እውነታው ግን ተፈጥሯዊ ክስተት መሆኑና በርካቶች በዚህ መንገድ አልፈው ታዋቂ እስከ መሆን መድረሳቸው ነው። በመሆኑም የህብረተሰቡን ግንዛቤ ለማስፋት በርካታ ስራዎች እየተሰሩ ሲሆን ጤና ባለሙያዎችና የጤና ኤክስቴንሽን ባለሙያዎችም የድርሻቸውን እንዲወጡ ተጠይቋል።
7 ወር ከምናምን ወይ 7 ወር ላይ የተወለዱ ልጆች አያድጉም ተብሎ ነው የሚታሰበው። ግን አሁን ጊዜው ተሻሽሎ በጣም ፈጣን ናቸው እና ያድጋሉ።
ህብረተሰቡ ጋር ያለ አስተሳሰብ ማለት እናትም አባትም ቢሆን ሌላ ሰውም ቢሆን ሲያይ ትንሽዬ ሆኖ ስለሚያይ አያድጉም የሚል አስተሳሰብ አለ። ፍራቻም አለ። አእምሯቸውም ጥሩ እንደማይሆን አድርጎ የሚያስብ ሰውም አለ። ይቺ አድጋ ሰው ትሆናለች ምናምን የሚል ሰው እንሰማለንና እንዲያውም ያለቀናቸው የተወለዱት ሲያድጉ በጣም fast ናቸው። በትክክለኛ በሳይንስም በተግባርም ያየነው ነገር fast ናቸው። እንክብካቤ ብቻ ነው የሚፈልጉት። ተንከባክበን ትክክለኛ ካንጋሮ እየተያዘ ትክክለኛ በሰዓቱ ምግብ እየተመገቡ ካደጉ በጭንቅላታቸው ራሱ በጣም fast እንደሆኑ ነው ህብረተሰቡ መረዳት ያለበት።
ቀደም ብሎ ለሚወለዱ ልጆች ማለት ነው፣ ለእናቶችም ቢሆን ማስተላለፍ የምፈልገው ምንም አይነት ነገር መፍራት የለባቸውም። ጠንካራ መሆን አለባቸው። አስተሳሰባቸውም የተሻለ ነው መሆን ያለበት። ማለት ምንም የሚያጋጥማቸው ነገር የለም። ልጆቹም ጤነኛም ሆነው ነው የሚያድጉትም፣ የተሻለ ደረጃ ስለሚደርሱ ምንም ችግር እንዳይገባቸው በዚህ ምክንያት በእኔ ላስተምር እፈልጋለሁ።
በዓለም ደረጃ ብናይ በ7 ወራቸው ተወልደው ሳይንቲስቶች አሉ። ብዙ ትልልቅ ደረጃ የደረሱ አሉ። እኛ ሀገርም የሚጠቀሱ አሉ። ስለዚህ ቤት ለቤት የጤና ኤክስቴንሽን ባለሙያዎች ትምህርት ሲሰጡ አገልግሎትም ሲሰጡ ይህን መረጃ ተደራሽ ማድረግ ይኖርባቸዋል። ሌላው እንግዲህ በኢፌዴሪ ጤና ሚኒስቴር በተለይ በሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ስር ያለ የነጻ የስልክ አገልግሎት አለ፣ 952፣ በተለያዩ ቋንቋዎች መረጃን ከመስጠት አንጻር እዛ ለሚሰሩ ባለሙያዎች ስልጠና ሰጥተናል። ስለዚህ ማህበረሰቡ በመረጃ ተደራሽ ከማድረግ አንጻር የምንሰራቸው ስራዎች ናቸው። ሌላው ጤና ተቋማትን ዝግጁ ማድረግ፣ ጤና ባለሙያዎችን ማስተማር ወይም ደግሞ ማሰልጠን፣ እነዚህ ተገቢ ምላሽ ይዘው ይመጣሉ ብለን እናስባለን።
ጨቅላ ህጻናት ከመወለጃ ቀናቸው ቀድሞ እንዳይወለዱ መደረግ ስላለባቸው ጥንቃቄዎችና ከተወለዱም ማግኘት በሚገባቸው አገልግሎት ዙሪያ በተላለፉ መልእክቶች ዝግጅታችንን እንቋጫለን።
እርግዝና ክትትል በጊዜው በማድረግ አብዛኞቹን ነገሮች በጊዜ በማከም የምናስተካክላቸው ነገሮች አሉ ማለት ነው። ከአቅም በላይ ሆኖ ደግሞ በሕክምና ማራዘም እንኳን ባይቻል እርግዝናውን እና ልጁ ያለ ጊዜው ቢመጣ በሰዓቱ ሐኪም ቤት በመውለድ ወዲያው የሚያስፈልገውን ድጋፍ በማግኘት የመትረፍ እድሉ ጥሩ እየሆነ ነው ማለት ነው አሁን ላይ።
ስለዚህ ያንን ማድረግ ይቻላል።
በዚህ አጋጣሚ በተለይ ወላጅ እናቶችን እና ደግሞ አባቶችም ቤት ውስጥ ያሉ በተለይ ነፍሰ ጡር እናት የወለደች እናት የሚያግዙ አካላት በደንብ ይህን መረጃ ሊኖራቸው ይገባል። ደጋፊ መሆን አለባቸው። የካንጋሮ አይነት አስተቃቀፍ ስንል እናት ብቻ አይደለችም ይህን አገልግሎት የምሰጠው፣ አባትም ሊሰጥ ይገባል። ቤተሰብ መስጠት ይችላል። ስለዚህ ሙቀትና ልጁ በሙቀት ውስጥ እንዲኖር ማስቻል ነው። ስለዚህ እናት ከዛ ጡት ማጥባት ትችላለች። የልጁ እድገት ይፋጠናል። ሙቀቱን ማስጠበቅ ይቻላል። አተነፋፈሱ ማስጠበቅ ይቻላል። ከኢንፌክሽን ወይም ደግሞ ከበሽታ መከላከል ይቻላል። ከሌሎች ተጨማሪ የጨቅላ ህጻናት አገልግሎቶች ጋር በመሆን ማለት ነው። ስለዚህ ወጪ የሚወጣበት አይደለም። መድኃኒት የሚያስፈልገው መርፌ ወይም ደግሞ ሌላ ተጨማሪ ውሃ መርፌ የሚሰጥበት ሳይሆን በጣም በቀላሉ እናት ጋር በመስማማት፣ እናትን በማስረዳት፣ በማስተማር በቀላሉ እናትና ጨቅላ ህጻን ገላ ለገላ በማድረግ የሚሰጥ ድጋፍ ወይም ደግሞ አገልግሎት ነው። የጤና ባለሙያዎች ደግሞ ቀድመው በተለይ ነፍሰ ጡር እናት ለክትትል ወደ ተቋም በሄደች ሰዓት የጤና ሚኒስቴር የሚሰጠውን መመሪያና አቅጣጫ በመያዝ አገልግሎቱን ተደራሽ ከማድረግ አንጻር ትክክለኛውን መረጃ በመስጠት፣ እናት ነፍሰ ጡር ሆና ለክትትል ስትሄድ ይህንን መረጃ በመስጠት እናትን እንድታውቀው መረጃው እንዲኖራት በማድረግ ሁልጊዜም ይህን በመጠየቅ እያዘጋጁ መቆየት ያስፈልጋል።
ክቡራን ተመልካቾቻችን፣ ፕሮግራማችን አልተጠናቀቀም። በቀጣይነት ደግሞ የእንግዳ ዝግጅታችን ይቀርባል። የዛሬው እንግዳችን ፕሮፌሰር አበባው ፍቃዱ በአዲስ አበባ ዩኒቨርሲቲ የሲዲቲ አፍሪካ ልህቀት ማዕከል ኃላፊ ናቸው። የፕሮግራሙ አዘጋጅ ስንቅነሽ ሞላ ናት። መልካም ቆይታ።
ጎንደር የሚባል ቦታ አንድ አነስተኛ ገጠር ውስጥ ነው የተወለድኩት። በጣም ጥሩ የሆነና ደስተኛ ልጅነት ነበረኝ። ትምህርቴንም የተከታተልኩት እዛ አካባቢ ነው። አንደኛ ደረጃም ሁለተኛ ደረጃም ዩኒቨርሲቲም በዛ ጊዜ ጎንደር College of Health Sciences ይባላል፣ Medical Sciences ይባላል። በአዲስ አበባ ዩኒቨርሲቲ ስር ነበረ። እዛም ሕክምናዬንም በዛው ተከታተልኩኝ። ከዛ በኋላ እንግሊዝ ሀገር ሄጄ ማስተርስ ተማርኩ። የአእምሮ ሕክምና specialization የመጀመሪያውንም ክፍል ሁለተኛውንም ክፍል ተማርኩኝ። ከዛ በኋላ ደግሞ PhD ደግሞ ስዊድን ሀገር ዩኒቨርሲቲ እዛ PhD ን ሰራሁ። ከዛም በኋላ የተለያዩ ስልጠናዎችና ትምህርቶች ወስጃለሁ። ስራ መጀመሪያ የጀመርኩት ኤርትራ ነው። ኤርትራ 2 ዓመት ኖሬያለሁ። በጣም ከምወዳቸው ቦታዎች ውስጥ ኤርትራ መንደፈራ የሚባል ቦታ እዛ ሰርቻለሁኝ እና የተለያዩ ነገሮች አደርግ ነበር በዛ ጊዜ። በሙያ ደረጃ እንደ general practitioner ነበር የምሰራው። አዲስ አበባ ስመለስ አማኑኤል ሆስፒታል ተመድቤ የተወሰነ ጊዜ ከሰራሁኝ በኋላ እንግሊዝ ሀገር የመሄድ እድል አጋጥሞኝ እንግሊዝ ሀገር ሄጄ እንግሊዝ ሀገር አብዛኛውን ጊዜ ላንደን ኪንግስ ኮሌጅ ላንደን እና ሞድስሌ የሚባል ቦታ እዛ አብዛኛውን ጊዜ እዛ ነው ሰራም የነበረው ማለት ነው። እና እዛ እንደ ሰልጣኝ ምንድነው resident ሆኜ ሰራ ነበር። ከዛም በኋላ sub specialty ስልጠና ስወስድም እዛ ላይ ሰራ ነበር እና አንደኛው ብዙ ያስተማረኝ ነገር እዛ ስልጠናዬን ከጨረስኩኝ በኋላ በሀገሪቱ በጠቅላላው በጣም ብዙ የሕክምና ፍላጎት ያላቸው ሰዎች refer የሚደረጉበት ቦታ ነበረ እና national unit ነበረ። እዛ ብዙውን ጊዜ እዛ ነው የሰራሁት። አንድ 10 ዓመት ከቆየሁኝ በኋላ ወደ ኢትዮጵያ መጥቼ አዲስ አበባ ዩኒቨርሲቲ የመስራት እድል አጋጠመኝ። አዲስ አበባ ዩኒቨርሲቲ ከስነ አእምሮ የትምህርት ክፍል እንደ መምህርም እንደ ተመራማሪም ሆኜ ሰራ ነበር። አሁንም ዋናው ምድቤ እዛ ነው ያለው። ከዛ በኋላ የዛሬ 5 ዓመት ተኩል ገደማ ሲዲቲ አፍሪካ የሚባል የልህቀት ማዕከል መሰረትን። ትኩረት ሰጥቼ የምመራመር የነበረው እስካሁን ድረስ አንደኛው የአእምሮ ህመም በሀገራችን ስርጭቱ ምን ይመስላል? ምን አይነት ምልክት አለው? አንድ ሰው ከታመመስ በኋላ ምን አይነት ሂደት አለው? ለሕክምናስ ምን ያህል ለውጥ ሊኖር ይችላል? የሚሉት አይነት ነገሮች መሰረታዊ ነገሮች ናቸው። ከሱ ቀጥሎ የአእምሮ ህመም ለሞት ያጋልጣል ወይ የሚለው እና ከሱ ጋር ተያይዞ ብዙ ስራዎችን ለመስራት ሞክረናል። ከዛ ቀጥሎ አገልግሎት እንዴት ብሎ ተደራሽ ይሆናል በሚለው አንጻር በቡታጅራ አካባቢ የሰራ ነው አለ። እዚህ ሶዶ፣ ጉራጌ ሶዶ ደግሞ እና ለመጀመሪያ ጊዜ በሚባል ደረጃ በ primary care 180 ሺህ ለሚሆን አይነት ህዝብ የአእምሮ ሕክምና ተደራሽ መሆን እንደሚችል፣ ውጤታማ የሆነ የአእምሮ ሕክምና ተደራሽ መሆን እንደሚችል በዛ አሳይተናል። ከዛ በኋላ ደግሞ ከእሱ ጋር ተዛማጅ የሆነው የሕክምና ሙከራ ወይም clinical trial ወደሚባለው ነው የገባሁት እና እሱ መድኃኒቶችን ለማግኘት እንዲረዳ ማለት ነው። Clinical trial ከጀመርኩኝ በኋላ ወደ CDT አፍሪካ መጣሁኝ። CDT አፍሪካ በመሰረቱ የምንሰራው CDT አፍሪካ ላይ የመድኃኒትና የ vaccine የ diagnostic ግብአቶችን ማምረት እንድንችል ሰው ማሰልጠን እና ምርምር ማድረግ ነው። እኛ የምንሰራው መድኃኒትን መድኃኒት የሚያደርገው ወይንም active pharmaceutical ingredient የሚባለውን መስራት ነው እና ከእሱ አንጻር አራት የተለያዩ API ልልሽ ነው እንግዲህ API ዎች display አድርገናል። አንደኛው ለምሳሌ በ2016 ዓ.ም. አገራችን በስፋት import ያደረገችው መድኃኒት ነው። ይሄ API ደግሞ የአንድ መድኃኒት ዋናው የሚፈውሰው ብቻ ሳይሆን 40 እስከ 60% የመድኃኒቱ ዋጋ እሱ ነው። ያለ እሱ መድኃኒት የለም essentially ማለት ነው። ይሄን ከቀጠልን የእኛ ፍላጎትና ሀሳብ ምንድን ነው? በሚቀጥሉት 5 እና 10 ዓመታት የሚያስፈልገው ቴክኖሎጂና እውቀት በዚህ ደረጃ ኖሮ አገራችን በሕክምና ግብዓቶች ራሷን ትችላለች የሚል እምነት ነው ያለን። ይሄን በአጭር ጊዜ ነው የሰራነው። በጤናው ዘርፍ ይህን አበርክቻለሁ ብል ትንሽ ማጋነን ይሆናል፣ ትንሽም አይደለም። በምርምሩ ዘርፍ ለጤናው የተወሰነ አስተዋጽኦ አድርጌያለሁ ብዬ አምናለሁ። በተለይ በኢትዮጵያ፣ በአፍሪካ እና አሁን global health በሚባለው ደረጃ የተወሰኑ አስተዋጽኦች ለማድረግ ሞክሬያለሁ። እነዚህ አስተዋጽኦዎች ምንድናቸው ቢባል ቅድም ያነሳሁት ለምሳሌ almost ለመጀመሪያ ጊዜ በሚባል መልኩ የ primary care የአእምሮ ሕክምና እንዴት ሊሰጥ ይችላል የሚለውን እውቀት የሰራ ነው። እኛ እዚህ ሶዶ ውስጥ የተሰራው ስራ ነው ለምሳሌ ያህል ማለት ነው። ከዛ ውጭ የአእምሮ ህመምና ሞት በተያያዘ አሁን ከአፍሪቃም ይሁን ከእኛ በሰራነው መልኩ፣ ከአፍሪቃም ይሁን ከሌላው ታዳጊ አገር፣ even ካደጉ ሀገሮችም እኛ በሰራነው መልኩ የተሰራ ነገር አይደለም እና በዓለም ላይ አሁን ጥቅም ላይ የሚውል የድባቴ በሽታ scale አለ፣ የ Maudsley staging method የሚባል እና ጠቃሚ የሆነ ቀላል ለመጀመሪያ ጊዜ የተሰራ ነው እና ቆይቷል። እሱ በእርግጥ እንግሊዝ King's College London እየሰራሁ ነው እንትን ያደረኩት እና እሱም አሁን በመጠኑም ቢሆን ለምርምሩ ዓለም አስተዋጽኦ አደረግኩኝ ብዬ በዛ ደረጃ አስባለሁ። ሌሎችም ነገሮች አሉ። የኢትዮጵያ Public Health Association የ senior research award፣ Public Health Research Award፣ እንደዚሁም በእንግሊዝ ሀገር የ Research Leader Award የሚባል፣ የአፍሪካ Research Leader Award የሚባል፣ እሱ ከአፍሪካ በሁሉም specialty ያለ ፉክክር ነው እና እሱንም ሰጥተውኛል። አሁን በቅርቡ ደግሞ የ Royal Society fellow አድርገውኛል። የ Royal Society of Tropical Medicine and Hygiene የሚባለው እና እንደዚህ እንደዚህ አይነት የተለያዩ ነገሮች አግኝቻለሁ ማለት ነው።
ባለሙያ ሲባል የሕክምና ይሁን ሌላ ባለሙያ ከሆነ የሚያስፈልጉት ጥቂት ነገሮች አሉ። አንደኛው ሙያውን ማወቅ ነው፣ ምንድን ነው የሚፈለገው። ሁለተኛ ሙያ ስላለው ብቻ አንድ ሰው ብቻውን የሚሰራው ነገር የለም። ከሰዎች ጋራ መኖርና ሰዎችን ማገልገል መቻል አለበት። ስለዚህ ከሰው ጋር መኖር። ሶስተኛው የሚያስፈልገው አገልጋይነት ስሜት ያስፈልገዋል ብዬ አስባለሁ። ባለሙያ የሚሆነው ሙያውን ተጠቅሞ ሌላ ሰው ለማገልገል ነው፣ ሌላ ነገር አይደለም። የሕክምና ባለሙያ ደግሞ ሌላ ደረጃ አለው። ምክንያቱም ሰው ተሳቆ ተቸግሮ ማስቸገር ሳይፈልግ የሚመጣ ሰው ነው የሚታከም ሰው እና ከዛ ደረጃ በታካሚው ቦታ ራስን አድርጎ ማሰብ በጣም አስፈላጊ ነገር ነው። እኔስ ብሆን ብሎ ምን አይነት አገልግሎት አገኛለሁ ብሎ ማገልገል ያስፈልጋል።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶቻችን ተመልሰን እንመጣለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።